የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምን አላችሁ? ከኔ ጋራ ሁሉ ሰላም፣ ሁሉ መልካም ነው። ዛሬም በአንድ የጤና መረጃ ተመልሼ መጥቻለሁ። ዛሬ ለእናንተ ላጋራችሁ የመጣሁት ንጹህ ማር በውሃ በጥብጦ በባዶ ሆድ መጠጣት ያለው እጅግ በጣም አስገራሚ ጥቅሞች የሚል ነው። ለመሆኑ ንጹህ ማርን በውሃ በጥብጦ በባዶ ሆድ መጠጣት ምን ምን አይነት የጤና በረከቶችን ማግኘት እንችላለን የሚለውን አብረን እናያለን። ይህን ቪዲዮ like፣ share አድርጉ። አሁን እያያችሁ ያላችሁ የልብ ቅርጿን አንድ ጊዜ በመንካት like፣ ለጓደኞቻችሁ ደግሞ share ማድረግ አትርሱ ማለት ነው። አዘገጃጀቱን በመጀመሪያ ልንገራችሁ። አንድ ብርጭቆ ለብ ያለ ውሃና አንድ የሾርባ ማንኪያ ንጹህ ማር ማዘጋጀት። በመቀጠልም ማሩን ውሃው ውስጥ በመጨመር ሁለቱ ተዋህደው የሚያስገኙት የቀለም አይነት እስከሚመጣ ድረስ በደንብ ማማሰልና በአግባቡ መቀላቀል። በጣም ያልቀላ የቀለም አይነት እስከሚመጣ ድረስ ከዛም ያዘጋጁትን የማርና የውሃ ቅልቅል ምንም አይነት ምግብ ሳይቀምሱ በባዶ ሆድ ከቁርስ በፊት መጠጣት። ከቻላችሁ ደግሞ ይህንን ውህድ ማታ ላይ ከእራት በፊት ቢደግሙትና ቢጠጡት እጅግ በጣም አስገራሚ ለውጥ ያገኛሉ። አንደኛው ሳምባ ላይ የሚከማች አክታን ያስወግዳል። በተለይ ሳምባችን ላይ የሚጠራቀሙ አክታዎችን በደንብ 100% የማስወገድ አቅም አለው። ሁለተኛው የጉሮሮ ቁስለትና አደገኛ ጉንፋንን በመከላከልና በማስወገድ እጅግ በጣም ተመራጭ ነው። ሶስተኛ የሰውነት በሽታ የመከላከል አቅምን ያዳብራል። አራተኛ የሆድ ዕቃና የውስጥ ቁስለትን በማስወገድ ለበሽታ የሚያጋልጡ ነገሮችን ያስወግዳል። አምስተኛ ጥገኛ ህዋሳት እንዳይራቡ ያደርጋል። በተለይ በሆዳችን ውስጥ ጥገኛ ህዋሳት እንደ ኮሶ፣ እንደ ወስፋት የተለያዩ ነገሮችን እንዳይፈጠሩ ወይንም ደግሞ እንዳይራቡ ያደርጋል ማለት ነው። ሌላው የሆድ ድርቀትን በመከላከል በማለስለስ ለተስተካከለ የሰውነት ሽግግር ይረዳል። ከዛም ከመጸዳጃ አካባቢ የሚፈጠር ድርቀትንም መከላከል ይቻላል ማለት ነው። በተለይ የሆድ ድርቀት ያለባችሁ ሽንት ቤት ስትጠቀሙ ሰገራችሁ በጣም ደርቆ የሚያስቸግራችሁ ሰዎች ይሄ እጅግ በጣም ፍቱን መድኃኒት ነው ማለት ነው። ሌላው አጠቃላይ ሰውነትንና እጅን ንጹህና ጽዱ በማድረግ መርዘኛ ነገሮችን ከሰውነታችን ለማስወገድ ይረዳል። ፈንገስ፣ ባክቴሪያና ቫይረስ በሰውነታችን ውስጥ እንዳይከሰቱ ወይንም ደግሞ እንዳይከማቹ ያደርጋል ማለት ነው። ሌላው የሚከሰትን የሽንት አለመቆጣጠር ስነ ስርዓት ማስተካከል የዚህ ውህድ ሌላው ጠቀሜታ ነው። በተለይ ሽንትን መቆጣጠር የማንችል ሰዎች፣ በተለይ ወዲያው በቃ ሽንታችሁ መጥቶ መቆጣጠር የማትችሉ ሰዎች ለዛም እጅግ በጣም ጥሩ ነው ማለት ነው። ሌላው ማር የኩላሊት የማጣራት ተግባርን በእጅጉ በማገዝና ስራውን ቀልጣፋ በማድረግ የሚፈጠረውን የጤና ጠንቅ የማስወገድ እጅግ በጣም ኃይለኛ አቅም አለው ማለት ነው። ሌላውም ማራኪና ጽዱ የቆዳ ገጽታ እንዲኖረን ያደርጋል። በተለይ ቆዳችን ጽዱና ያማረ እንዲሆን ያደርጋል ማለት ነው። ስለዚህ ማርን ለብ ባለ ውሃ ጠዋት ላይ በደንብ አቀላቅላችሁ ከቁርስ በፊት መጠጣት እነዚህን የጤና በረከቶች ያስገኛል። ከቻላችሁ ደግሞ ይህንኑ ውህድ ማታ ከምግብ በፊት ወይም ደግሞ እራት ከመብላታችሁ በፊት ደግማችሁ ብትጠቀሙት እጅግ በጣም ብዙ ነገሮችን ታገኛላችሁ ማለት ነው። በተለይ በሳምባችሁ አካባቢ ላይ የአክታ ክምችት ካለ፣ በጣም አክታ የሚያስቸግራችሁ ልጆች ካላችሁ ይሄ በጣም ጥሩ ነው። ለጉሮሮ፣ ለሆድ ድርቀት፣ ለብዙ ነገሮች በተለይ በሆዳችን ውስጥ ጥገኛ ህዋሳቶች እንዳይፈጠሩ ያደርጋል። ስለዚህ ማርን ጠዋት በባዶ ሆድ ለብ ባለ ውሃ ማርን ቀላቅሎ በደንብ አቀላቅሎ በደንብ አማስሎ ቀላ ያለ color እስከሚያመጣ ድረስ አቀላቅሎ መጠጣት እነዚህን የጤና በረከቶች ያስገኛል። ይህን ቪዲዮ ከወደዳችሁት ለጓደኞቻችሁ share አድርጉላቸው። እንዲሁም ደግሞ የልብ ቅርጿን አንድ ጊዜ ንኩ። ይህን ቪዲዮ የምታዩ ደግሞ ወደዚህ ቻናል አንዳንድ ሰው ጋብዙ፣ ጓደኞቻችሁን ይህን ቻናል እንዲከታተሉ አድርጉ። ምክንያቱም ስለ ጤናቸው ብዙ ነገር ያውቃሉና ይህን በማድረግ ጓደኞቻችሁን ጋብዙ እላለሁ። በተረፈ በያላችሁበት ሰላማችሁ ይብዛ። ነገ ደግሞ በሌላ መረጃ ተመልሰን እስከምንገናኝ በያላችሁበት ሰላማችሁ ይብዛ እምላችሁ እኔም ጆሲ ነኝ ከጆሲ ሚዲያ። መልካም ምሽት።